ሃይማኖት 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 ይመልስልኝ።
Mute አድርጊ። Yeah, mute. Thank you.
እሺ mute አድርግ። አማራ ዛሬ ይመልሳል።
ፈቅጃለሁ።
ይኸው ይመልስልኝ ብሏል። ይኸው ልመልስለት ነው። ተረጋጊ፣ አትንጣጭ።
እሺ አንተ ራስህ አትንጣጣ። አንተ እንደ ወንድ ልጅ ኮስተር ብለህ በተራ አትንጣጭ። አንተ እንደ ሴት ልጅ እየተንጣጣህ አይደል እንደ አንተ ምላሴ ላይ ቆመህ።
ረጋ ብለሽ አውሪ።
አንተ ራስህ ረጋ በል። አንተ መጀመሪያ እንደ ወንድ ልጅ ረጋ ብለህ በስርዓት መልስ። ራሱ እየተንጣጣ አትንጣጭ ይላል እንዴ?
Mute
ኧረ እባካችሁን እንዴ! ኧረ ትልልቅ ሰዎች ነን እባካችሁ።
ጥያቄ ጠይቀሻል፣ ይመለስልሽ። Mute አድርጊ እንዴ።
እኮ ለምን አትንጣጭ ትላለህ? ራስህ እየተንጣጣ
Mute አድርጊ። እየተንጣጣሽ ነው እንደ ተልባ። Mute አድርጊ። Okay, thank you አማራ ዛሬ ጥያቄውን ስለፈቀድክ ከልብ አመሰግናለሁ።
ሃይማኖት ቀጥል።
እንግዲህ እስክንድር ወደ ምርጫ እንዲሳተፍ የተፈለገው ለምንድን ነው ከተባለ፣ እንደሚታወቀው ሁሉም የአማራ ፋኖዎች የወጡት የአማራን ሕዝብ ልንታደግ ነው ብለው ነው የወጡት ጫካና ወንድሞቻችን ደግሞ የወጣ ነው ለአንድ ዓላማ የአማራን ሕዝብ ለመታደግ ከሆነ በአንድ ማዕቀፍ ገብተን በአንድ ተቋም መስራት አለብን የሚለው ሀሳብ መጣ። ከዛ የመጀመሪያ የነበረው ስብሰባ ለማድረግ የተፈለገ የነበረው፣ በነገራችን ላይ እስክንድር የራሱ እሳቤ ስለነበረው፣ ሲሰባሰቡ መከታውና ሀብቴ፣ ግልጽ የሆነ honest የሆነ ነገር ነው የምነግራቸው፣ መከታውና ሀብቴ እስክንድር ካልተገኘ አንገኝም የሚል በግልጽ ጥያቄ መጣ። ከዛ እነዚህ ወንድሞቻችን አራ መከታውም የሚመራው ኃይል አለ፣ ወንድማችን ሀብቴ የሚመራው ኃይል አለ። እነዚህ ወንድሞቻችን ታዲያ ያምን የተለየ ነገር ቢኖር ነው፣ ያመኑበት ነገር ካለ ምናልባት እስክንድርም ቀና አስተሳሰብ ስለሆነ መሳተፍ ይችላል በሚል ለወንድሞቻችን ለመከታው እና ለሀብቴ ክብር ሲባል በግልጽ እስክንድር አብሯቸው join እንዲያደርግ ሆኗል። ከዛ በፊት ግን መከታውም ሲል የነበረ እስክንድርን አልደግፍም ነው ሲል የነበረ፣ ሀብቴም ሲል የነበረ እስክንድርን አልደግፍም ነው ሲል የነበረ። ስለዚህ እንደውም የእስክንድር መግባት በጎ አመለካከት ይዞ መጣ እንጂ ሌላ የተለየ ነገር ክፋት ይዞ አልመጣም ነው። እኛ እንደውም የአማራው ብሔርተኛ ማን የትኛው የፋኖ አመራር የእስክንድር ደጋፊ እንደሆነ፣ ማንኛው እስክንድር ይደግፋል፣ ማንኛው እስክንድር አይደግፍም የሚለው እንደውም የትኛው ፋኖ የርዕዮተ ዓለም ልዩነት እንዳለ በደንብ እንድናይበት አድርጎናል ማለት ነው። የአማራ ትግል እንዲጠራ አድርጎታል ነው የመጣበት ትልቁ point። ግን እስክንድር የተቀላቀለበት መከታውና ሀብቴ ጥያቄ በማቅረባቸው ነው። አመሰግናለሁ። አማራ ዛሬ።
አይ፣ እኔ አንድ ነገር ተናግሬ ልውረድ።
ፍሪደም የተለየ ሀሳብ አለ?
ጨምራችሁ እዚህ ጋር።
የተለየ ሀሳብ አለ? ቆይ፣ ፍሪደም የተለየ ሀሳብ ካለው ይስጥና ዶክተር ስለሺ ትሄዳለህ። በተነሳው ጉዳይ ሀብቴን።
የተለየ ሀሳብ ምንድን ነው? እስክንድርን እንዲመረጥ ያመጡት እንግዲህ መከታውና ሀብቴ ናቸው የሚል false accusation አለ። እሱን ነገር እንዲመረጥ ያመጣው ራሱ ዘመነ ነው።
እንዴት ነው የመጣው? ፍሪደም የምታውቀው ነገር አለ አንተ? እንዴት ነው የመጣው?
ምንድን ነው? ሌሎች በነገራችን ላይ criteria ው ሲወጣ ሆን ተብሎ የወጣ ነው። ከሌሎች ፋኖዎች ጋር ዘመነ compete ማድረግ አይችልም። በነገራችን ላይ አይመረጥም። እስክንድርን ያመጣው ራሱ ነው። እስክንድርን አይመርጡም እኔን ይመርጣሉ ብሎ አስቦ ነበር። እንደ አጋጣሚ ሆኖ ብሔርተኝነቱ ኢትዮጵያ ላይ ቆይ ተብሎ እሱ ላይ ተቀምጧል።
ምን ማለት ነው? ዘመነ compete አያደርግም ማለት ነው።
የሆነች ለቅሶ በቃ አቶ ፍሪደም ምን ነው በስርዓት ይናገሩ።
እንደዛ ነው። እና አይ እናንተ የምትዘረጥጡት
ጥያቄህን በመጀመሪያ ብሔርተኛ ነሽ ወይ ላልከኝ፣ አዎ የአማራ ብሔርተኛ ነኝ። No, ጥያቄ ልመልስ።
እኔ ያለኝን
ጥያቄ ልመልስ። ሶስት ጥያቄ ጠይቀኛል።
አስማረ፣ አንድ ጊዜ ቆይ አስማረ ልንገርሽ እና እኔ በነገራችን ላይ ሰዎቹ ቦታቸው ለምንድን ነው ብለው ቅድም መንዜው እንዲጠይቅ ያደረጋችሁ በራሳችሁ ጊዜ ነው። ቦታቸው ላይ እንዲቀመጡ እንዲገፉ የምታደርጉ ጀግኖቻቸውን ስትነኩ ነው። እና በነገራችን ላይ ጎንደር ላይ ያለን ፋኖ ማንም ሰው መንካት አይችልም፣ ስትነኩ ስለምትዘረጠጡ ማለት ነው። ጎጥ ላይ ነው ያለ ሁሉም በጠቅላላ። እና ሸዋዬ አካባቢን ጀግናህን ካልጠበክ ስማቸው ይጠፋል። በግልጽ አላማቸው እና ሃይማኖት
አማራ ዛሬ እንደዚህ
ይቅርታ ፍሪደም፣ ፍሪደም፣ ይህ ፖለቲካ ለአማራ አይጠቅምም። Please አቁም፣ አቁም። እኛ አማሮች ነን። በየትኛውም አካባቢ ያለን ፋኖ እንተቻለን። ለየትኛውም አካባቢ ላለ ፋኖ ደግሞ ድጋፍ እናደርጋለን። ፋኖዬን አትንኩብኝ የሚባል የግል ፋኖ የለም።
የጎንደርን ህዝብ ነጻ
ደስ ይለናል።
አይደለም።
ይሄ መንደርተኛ
የጎንደርን ህዝብ ነጻ አወጣው።
አይደለም።
ይሄ ትክክለኛ መልእክት አይደለም። Mute አድርግ ፍሪደም። ትክክል እኔ ጠየቅኩህ፣ የተለየ ሀሳብ አለህ ብዬ ጠየቅኩኝ። በተነሳው ሀሳብ ጉዳይ ነው ሀሳብ ሰጠ።
አሁን ቅድም ካስደመጥኳቸውም በኋላ ማስደምጣቸው ነገር አለ። ምን ይላል ይህ ሰውዬ? He goes as far as to say ብሔርተኝነትን ማጥፋት የአማራም greater cause ነው ይልሃል። እንዲያውም እሱን እንዲያው ረስቼው ነበር። እሱ ብቻ ሳይሆን ይኸውልህ መከታው ወንጀለኛ ነው፣ አለቀ። እንዴ ምን አይነት ነገር ነው? መከታው ወንጀለኛ ነው።
ወንጀሉ ምንድን ነው? መከታው ነው እንዴ ጋዜጠኛ ያፈነው? መከታው ነው እንዴ ዶክተር ያፈነው?
ዝም በይ።
መከታው ነው እንዴ ኮሎኔሎችን ያፈነው? መከታው ነው እንዴ ሻለቃዎችን፣ መሪዎችን? በአንድ ጋዜጠኛ እኮ ማፈን በዓለም ላይ እኮ የቱን ያክል
ቆይ ቆይ ቆይ፣ አንድ ጊዜ አስማረ ዳኜ።
ጋዜጠኛ ያፈነው እኮ መከታው አይደለም። በሁሉም አካባቢ ሁለት እዛ አለ፣ ሸዋ ላይ ሁለት እዛ አለ። ሁሉም አካባቢ ላይ ችግር አለ፣ ሸዋ ላይም ችግር አለ። ሸዋ ላይ የተለየ ችግር ላድርጋችሁ ወደዳችሁም ጠላችሁም ሸዋ የፖለቲካው center ነው። ሸዋ የፖለቲካው ማዕከል ነው። ገባችሁ? ሸዋ ላይ ብቻ ሁለት እዝ እንዳለ፣ ሸዋ ላይ ብቻ ችግር እንዳለ አድርጋችሁ የሆነን አካባቢ ጠርተህ የትም አትደርስም። ገባህ? ሁሉም አካባቢ ሁለት እዝ አለ፣ ሁሉም አካባቢ ችግር አለ። ችግራችንን የምንፈተው ደግሞ ማለት ነው አንዱን ወንጀለኛ በእጅ ታቅፈህ፣ አዳምጠኝ አዳምጠኝ፣ አንዱን ወንጀለኛ በእጅ ታቅፈህ
በላይ ላይ ነው የምታወሪው። እባክሽ ዝም በይ።
ስብሐትን ታቅፈህ መከታውን መተቸት ገባህ?
ማቴም እንዴ?
በውሸት ለምን ሰውን ትተቻለህ?
በነገራችን ላይ በስርዓት የማይወያዩ ሰዎችን ይሄ እንደው እንደዚህ አይነት ሰዎች
በውሸት የትም አይደረስም።
የሚፈይዱ እንደነዚህ አይነት ሰዎች እኛ እናውቃቸዋለን እኮ እነዚህ ግለሰቦች። እስክንድር ነጋ
ኢንጂነር ደሳለኝ ውሸት እየተናገረ ነበረ፣ እየተዘመተብን ነው ሲል
የራስህን
ኢንጂነር ደሳለኝ ውሸት እየተናገረ ነው። ማነው የራሴ? ማነው የራሴ? እስኪ
ልጠይቅሽ። ያፈነው እኮ መከታው አይደለም።
ማነው መከታው? ይኸውም የሸዋ ጉዳይ የአንቺ ብቻ
አዳምጠኝ። ወደድክም ጠላህም የሰውን ያለ ስራው አትተች። ሁሉም አካባቢ ሁለት እዛ አለ፣ ሸዋ ላይም ሁለት እዛ አለ። ገባህ አይደለም? ይኸውልህ እኔ እኮ አውቅሃለሁ። አንተ የሸዋ ፖለቲካ አይቆረቁረኝም ስትል ነበር ከ6 ከ7 ዓመት በፊት። ዛሬ ግን ሸዋ ላይ ጠንካራ ኃይል ሲመጣ እየመጣ የምታለቅሰው ለምን? አዳምጠኝ።
አማራ ዛሬ
ከ7 ከ8 ዓመት በፊት እኮ ይኸውልህ ፌስቡክ ላይ እኔ የሸዋ ፖለቲካ ይመቸኛል፣ የሸዋ ፖለቲካ ይቆረቁረኝ ትል ነበር። ዛሬ ግን ሸዋ ላይ ጠንካራ ኃይል ሲመጣ እየወጣችሁ ነጥላችሁ ለመምታት፣ ይኸውልህ ጥፋት፣ አዳምጠኝ፣ ጥፋት ካለበት ደሳለኝም ሆነ መከታውም ሆነ ማንም ሆነ ጥፋት ካለበት በጥፋቱ ይተቻል ብዬ የማምን ሰው ነኝ። ጥፋት ካለበት ይኸውልህ አድርግ።
ጥፋት አጥፍቷል
ያለ ጥፋቱ ግን ያለ ጥፋቱ የሸዋ ላይ ብቻ ስለሆነ፣ ሸዋ ብቻ ስለሆነ በሸዋነቱ ብቻ ልትጎዳውና ልትገፋው
ዶክተር ስለሺ፣ ዶክተር ስለሺ ይቅርታ፣ አንድ ጊዜ እችን ልጅ ጥያቄ ብቻ መጠየቅ እፈልጋለሁ። መልስልና
ጥያቄን እኮ
Yes or no ነው። Yes or no ነው። Please, yes or no።
ጥያቄ ጠይቃት።
Yes or no።
ሰዎችን ጥያቄ ጠይቃት።
Mute አርጊ፣ mute አርጊ።
እዚህ በሁሉም አካባቢ ላይ ነው ችግር ያለው እንጂ ሸዋ ላይ ብቻ አይደለም ችግር ያለው።
ሸዋ እያልኩ አይደለም።
Mute አርጊ please።
ማነው ወስዶ
Mute አርጊ። ጥያቄ ልጠይቅሽ አንዴ please። ዶክተር ስለሺ personalize አናርገው። ማነሽ አስማረ የጠየኩሽን ጥያቄ ነገር እስክንድር ነጋ ብሔራዊ አደረጃጀትን አይፈልግም። አሁን እንደሰማሽው ሲቪክ አደረጃጀትን ነው የሚጠብቅ። እስክንድር ነጋን ትደግፊያለሽ አትደግፊም? የአንቺ አቋም ምንድን ነው? እዚህ ላይ ያለሽን አቋም ንገሪኝ።
እሺ።
እንትን on ማድረግ ትችላለሽ።
እሺ፣ አመሰግናለሁ። አንድ ናቸው። አለቀ።
ወይኔ
እናንተ ዘመነ Ethiopianist ነው ወይም ደግሞ አንድ ናቸው። የእነሱን ልዩነት ትነግረኛለህ አንተ?
ፕሮፓጋንዳ ነው እንደምሰራ ስትሰራ ዝም
የሁለቱን ልዩነት ትነግረኛለህ?
ይኸውልሽ እህት አለም፣ ይኸውልሽ ስሚኝ አንድ ጊዜ።
እስክንድርም ኢትዮጵያ ይላል፣ ዘመነም ኢትዮጵያ ይላል።
አርበኛ ዘመነ ካሴ ይኸውልሽ ኢትዮጵያ የአማራ ብሔርተኝነት ከኢትዮጵያ ጋር አሁን እኮ ችግር የሆነ የግንዛቤም እኮ ነው።
አስማረ
የአማራ ብሔርተኝነት ከኢትዮጵያ ጋር ችግር የለበትም። እንደዛ የሚያስብ የእስክንድር ደጋፊ ብቻ ነው ወይም እስክንድር ራሱ። የአማራ ብሔርተኝነት ኢትዮጵያ እንድትፈርስ አይሰራም። ከኢትዮጵያ አንድነት ጋርም ጥላቻ የለውም። ስለዚህ ኢትዮጵያ ማለታቸው ፋኖዎቹ ችግር የለባቸው፣ ችግር አይደለም እሱ። ችግሩ ያለው የአማራ ብሔራዊ አደረጃጀት ወይም የአማራ ብሔርተኝነት የኢትዮጵያ አንድነት ጠላት ነው ብሎ የተነሳው ካምፕ ነው። በብሔሩ አማራ መደራጀት የለበትም ብሎ የሚያምነው ነው።
እሺ፣ አመሰግናለሁ አማራ ዛሬ።
እስክንድር አማራ በብሔሩ መደራጀት በቃ።
አይደለም። ዝም በይና አዳምጪ። ለምንድን ነው ወንጀለኛ አልከው አልሽኝ። በነገራችን
ጥያቄውን ልመልስለት። ጥያቄ በጥያቄ የሚያተደራር መጀመሪያ ነው።
መለስሽ እኮ እህቴ መለሽ። በቃ።
ለአማራ ዛሬ ጥያቄውን አልመለስኩለትም።
ቆይ ቆይ ዶክተር ስለሺ አንዴ ይቅርታ፣ አንዴ ይቅርታ ዶክተር ስለሺ፣ አንቺ አሁን እስክንድርን ትደግፊያለሽ አትደግፊም? ብሔርተኛ ነኝ ብለሽ ካሰብሽ እስክንድር በብሔር እንድትደራጅ አይፈቅድም። በዚህ አንቺ ደግሞ ቅድም ብሔርተኛ ነኝ ብለሽናል።
እኔ ብሔርተኛ የሆንኩት በከሌ ባባከሌ ሳይሆን እኔ ግፍ የወለደኝ የአማራ ብሔርተኛ ነው። ገባ? የአማራ ብሔርተኛ ነን የሚሉት ዛሬ ግን ጀግኖቻችንን ይወገዳሉ የሚል ይኸውልህ፣
እሱ እኮ ነው አሁን ይኸውልሽ አስማረ፣ ሌላ ነገር አታውሪ please። ወደ ሌላ ነገር አትሂድ።
ይወገዳሉ የሚል ብሔርተኛ
እስክንድርን ትደግፊያለሽ አትደግፊም እኮ ነው።
ብሔርተኛ ማለት ራሱን የሚወድ፣ ራሱን የሚያከብር እንጂ ያፈነገጠ ወይም ደግሞ ከኔ ሀሳብ ካልሄደ ይረሸናል፣ ይቀበራል፣ ጉድጓድ ቆፍረናል የሚሉት እንደነ ሃይማኖት ያሉ ብሔርተኛ ቀቅለው ይብሉት። ይሄ ብሔርተኛ አይደለም።
ትሰሚኛለሽ?
በነገራችን ላይ አስወጣት። እንደዚች አይነት ደንቆሮና መሀይም መውጣት ነው ያለባቸው።
Jesus፣ ለመግባባትም አልቻልንም። ዶክተር ስለሽ መቀጠል ትችላለህ። I'm so sorry።
ስለሽ ምናልባት እዚህ ውስጥ ያለ 533 ሰው አለ፣ misconception እንዳይዝ ዘመነ ካሴ የአማራን ብሔርተኝነት dismantle አደርጋለሁ አላለም። የአማራ ብሔርተኝነት dismantle አደርጋለሁ ወይም አጠፋለሁ የብሔርተኛ ethnic politics ነው ያለ እስክንድር ነጋ ከጀፍርሲ ጋር ባደረገው ንግግር ነው። እንደነዚህ አይነት ፖለቲካን በትክክል ማሰላሰል የማይ